በዴርቶ ጋዳ ልቦለድ ዘመናዊዋ ጀት ስሟ ማን ይባላል?
ጃካርታ።
ላምሻኛለሁ እንዴ?
የበግና የዶሮ።
ከበሬ።
ኢትዮጵያ ሀገራችን የወረቀትን ብር አገልግሎት ላይ ከመዋሏ በፊት ትጠቀመው የነበረው መገበያያ ምን ነበር?
አባ ጨጓሬ።
ባቅ ኖሮ አልመጣም ነበር እኔ እሷ እንዳለች ባቅ ማለት ነው።
መወዳደር የፈለገው እሱ ነዋ። እውነት እመቤቴን በሄደበት ሁሉ እኔን ማየት አይፈልግም። ስለዚህ እሱ ጨዋታው ላይ ይቀጥል፣ እኔ ደግሞ እወጣለሁ ማለት ነው።
ኧረ በቃ ተይ አንቺ እንዴ! ኧረ ተይ።
ማርያምን።
ተይ በቃ ተይ ተይ።
እዛ አመልሽን እዛ ያዥ በእናትሽ።
ደግ አደረኩ። እኔ ነኝ የማስጠላ።
በቃ ኧረ በቃ በቃ ተውሽ።
እባክህ ዛፍን አትክፈት ከዚህም በኋላ ሲቀር ይቅር።
አይደለም።
እስኪ እጃችሁ ሞራል ሞራል። ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀነስ። ይህ በአባይ ቲቪ እሁድ ምሽት በዚህ ሰዓት ወደ እናንተ የሚቀርብላችሁ ተወዳጁና ተናፋቂው ፕሮግራማችን ነው። ማን ይቀነስ ማን ይቀነስ አሁን ይጀምራል። እኔ ዳዊት አባተ እባላለሁ። ማንም አይቀንሰኝም። ከፊት ለፊቴ ኧረ ሞራል! ከፊት ለፊቴ ወጣት እንስትና ወጣቶች ወንዶች ይታዩኛል። ከየት እንደመጡ እንተዋወቃለን። ለማሸነፍ ድል ለማድረግ ዛሬ ከኔ ጋር ተገናኝተዋል። እርግጠኛ ናችሁ? አሸናፊዎች ናችሁ? እስኪ ሞራላችሁ የታለ? የታለ? Nice። እስኪ ከየት ነው የመጣችሁት? እነማን እንበል? እንተዋወቅ። ከአንቺ ጀምር እህቴ።
እሺ፣ አመሰግናለሁ ዴቪዬ። ፍቅር ተሸዋለም እባላለሁኝ። ከፋዘር ቤት ነው የመጣሁት። የቲያትር ተማሪ ነኝ።
Nice። ድምፅ ከፍ አድርገ። የ father ልጆች vocal ላይ አይታሙም።
Of course.
Okay፣ ድምፅ ከፍ አድርገሽ እስኪ።
እሺ፣ እና ከፋዘር ቤት ነው የመጣሁት። የቲያትር ተማሪ ነኝ።
Nice።
ፋዘር ቤት ያው አብዛኞቻችን እንደምናውቀው በጣም ብዙ አርቲስቶችን አፍርቷል።
በጣም።
በጣም ስመጥር አርቲስቶች።
እውነት ነው።
ከነዛ መሀል እንግዲህ አንዱ ለመሆን ነው እኛም የገባነው። ይህም እውን ይሆናል ብለን እናስባለን።
ይሆናል፣ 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 ይሆናል።
ያው በጣም ብዙ ልምድ ያላቸው መምህራኖች አሉን። እንግዲህ አድራሻው ፖስታ ቤት፣ ድሮ ፖስታ ቤት ውስጥ ነው የሚገኘው እና ፍላጎቱ ያላቸው በቲያትር፣ በድምጽ እንዲሁም በ modeling ስልጠና እየተሰጠ ይገኛል። እሱን የሚፈልግ ሰው መጥቶ መመዝገብ ይችላል። በጣም ትሁት የሆኑ መምህራኖች ያሉበት ትምህርት ቤት ነው። በዚህ አይታማምና እንግዲህ ስለምታደርጉልን፣ ያላችሁን እውቀት ስለምታካፍሉን መምህራኖቻችንን እጅግ አድርገን እናመሰግናለን።
ፍቅር ተስታውራ ምን እየታየኝ እንደው ታውቃላችሁ? ጋዜጠኛ የሆነች ጋዜጠኛ እያወራች ነው። እግዚአብሔርን ጋዜጠኛ ሆና?
ፍላጎቴ ነው። አንድ ቀን ደግሞ እሱ ጋር ሆኜ እመራለሁ። ታምናለህ?
የሆነች ጋዜጠኛ እያወራች ምናምን ነው የመሰለኝ እና ፋዘር ቤት ገብቶ የፋዘር እጅ ነክቶት የማይሆን ነገር ምንም የለም። እሺ።
እሺ፣ እኔ ደግሞ ሃይማኖት እባላለሁ።
ሃይማኖት ማ?
ሃይማኖት ታደመ እባላለሁ። ከፋዘር ቤት ነው የመጣሁት።
የምን ተማሪ ነሽ?
የቲያትር ተማሪ ነኝ።
ቲያትር። እሺ።
እሺ፣ እኔ ህይወት ተካ እባላለሁኝ። ከፋዘር ቤት ነው የመጣሁት። የቲያትር ተማሪ ነኝ።
Nice።
ዴቪ አመሰግናለሁ እድሉን ስለሰጠኝ። ዮሐንስ እባላለሁ። ዮሐንስ ቱሉ እባላለሁ። ከክቡር ዶክተር ተስፋዬ አበበ የኪነ ጥበብ ማዕከል ተማሪ ነኝ።
ትክክለኛ ሙሉ ስም እንደዚህ ነው የሚጠራው።
የቲያትርና የ modeling ተማሪ ነበርኩኝ። አሁንም እየተማርኩ ነው ቲያትር ማለት ነው። እና ያው ቲያትርና modeling ላይ እየሰራሁ እገኛለሁ።
Nice። እሺ።
እሺ ዴቪዬ አመሰግናለሁ። ስሜ ቢታንያ መስፍን እባላለሁ። የክቡር ዶክተር አርቲስት ተስፋዬ አበበ የኪነ ጥበብ ማዕከል የ theatrical art ተማሪ ነኝ።
Nice። እሺ።
ስሜ ወይንሸት ዮናስ አለሙ እባላለሁ። የክቡር ዶክተር ተስፋዬ አበበ የኪነ ጥበብ ማዕከል ተማሪ ነኝ።
Nice።
እኔ የምማረው ቲያትር ነው። ያልጠቀሰችው modeling፣ እንዲሁም ሙዚቃ፣ ክራር መማር የሚፈልጉ እንዲሁም ሜካፕ የመሳሰሉ ስልጠናዎችን ይሰጣል ማለት ነው።
ሜካፕም ጀመሩ?
አዎ፣ ሜካፕም ማሰልጠን ጀምሯል።
በጣም አሪፍ። ይሄን አላውቅም ነበረ። Nice።
እሺ፣ አመሰግናለሁ። እኔም ገብሩ ገብረ እግዚአብሔር እባላለሁ። የዛው የክቡር አርቲስት ተስፋዬ አበበ የኪነ ጥበብ ማዕከል እኔም የቲያትር ተማሪ ነኝ።
ምን ያህል ጊዜ ሆናችሁ እዛ እሳቸው ጋር?
አሁን 6 ወር ጨርሰናል።
በጣም ሄዳችኋል፣ ደርሳችኋል። አሁን 6 ወር ማለት በቲያትር በቂ ነው ባይባልም ግን መሰረታዊ የሆኑ ነገሮች ይዛችሁበታል። 6 ወር በቂ መሰረታዊ የሆነ፣ ለዛውም ፋዘር ቤት ተምራችሁ በነዛ እውቅ አሁን ለምሳሌ አንጋፋ አንጋፋ አስተማሪዎች እንደሚመጡ፣ በጥበቡ ጥግ ድረስ የሄዱ የእውቀት አባቶች እንደሚመጡ አውቃለሁ እና መሰረታዊ የሆነውን ነገር ይዛችሁታል። ከዚህ በኋላ የእናንተ ቅልጥፍና የእናንተ ፍጥነት ነው የሚጠይቀውና አሁን ፍሬ የምታፈሩበት ጊዜ ላይ ደርሳችኋል ማለት ይቻላል አይደለ? Nice። እስኪ ቀረ የምትሉት ስለ ፋዘር ቤት መናገር የምትፈልጉት ነገር ካለ ወይኔ እድል ልስጥሽ።
እኔ ቀረ የምለው እንዲሁም ሙሉ መምህሮቻችን ጊዜያቸውን ሰውተው እኛን በማስተማር መምህር ናፖሊዮ አለሙ፣ መምህር ብዙአየሁ ዮሐንስ፣ መምህር አስራት መለሰ፣
ተጋገዙ።
እንዲሁም
መምህር ብሩ ዘራምባቸው ከልብ እናመሰግናለን።
እስኪ አንዴ በደንብ በደንብ አክብሯቸው። በደንብ በደንብ በደንብ።
ከሁሉም በላይ ደግሞ ያው ዶክተር ተስፋዬ አበበ አሁን almost 85 ዓመት ሞልቷቸዋል እና በቅርቡ ነው ልደታቸውን የሚያከበሩት። ይህን ሁሉ ዓመት ስላገለገሉን የእውቀት አባትም ስለሆኑ እጅግ በጣም እናመሰግናለን።
ግድ ነው። ሌላ ቀረ የምትሉት ነገር አለ?
እኔ ፈጣሪ የፋዘርን እድሜ ጨምሮ ጨማምሮ ይስጥልን ነው የምለው።
መደረግ ያለበትና አባት ናቸው፣ እውነት ይገባቸዋል። ትምህርት፣ ስራ፣ ተጓዳኝ ነገር።
እኔ ያው ሂሳብ ሰራተኛ ነኝ።
Nice።
እንዲሁም ደግሞ ትምህርት በሲቪል ሰርቪስ የማስተርስ የ accounting ትምህርት ተማሪ ነኝ።
ተማሪ ነህ?
አዎ።
ስንት ዓመት?
አሁን ገና የመጀመሪያ ዓመት ነኝ።
Nice። በርታ። Nice። እሺ ወይኔ።
እኔ ተማሪ ነኝ። የ cinematography ተማሪ ነኝ።
የት?
ቶም።
ቶም። Nice። አንቺ ገብተሽበታል በቃ ፊልሙ ላይ። እሺ።
እሺ፣ እኔ በቅርቡ አዲስ YouTube ይዤ እየመጣሁ ነው።
Nice።
በ film making ዲፕሎማ ጨርሻለሁ።
Nice።
አሁን theatrical art ተማሪ ነኝ።
እሺ፣ አመሰግናለሁ። ያው የብርሃኑ ነጋ batch ነበርኩኝ almost በ2015 ማለት ነው።
ፖለቲካ።
እና ያው ውጤት ስላልመጣልኝ ሙሉ በሙሉ
እንደዛ ነው እንደ የሚባለው የ12ኛው እንደዛ ታዲያ እኮ የብርሃኑ ነጋ batch ሲል አይ እናንተ። እሺ።
እና ያው ሙሉ በሙሉ ወደ art ኡ ዞሬያለሁ።
Nice።
ስዕል ሞክራለሁ፣ acting ም ሞክራለሁ እና በቃ በአጠቃላይ የ art አፍቃሪ ነኝ እና አንዴ ለ art ሙሉ
ህይወት?
እሺ፣ እኔ ገና ነኝ፣ ትምህርት አልጨረስኩም።
ስንት ክፍል ተማሪ ነሽ?
ገና 10 አልደረስኩም።
Nice።
ዘጠነኛ ክፍል።
Nice። በርቺ። አንዴ ሞራል ስጠት።
እኔም ስራ ሰራለሁ ጨርቃ ጨርቅ ፋብሪካ ውስጥ ጄጄ company የሚባል እና 12ኛ ክፍል በማታ እማራለሁ።
Nice። Nice።
ቅዳሜና እሁድ ደግሞ ፋዘር ቤት የቲያትር
ሞራል ስጡልኝ። ጎበዝ። ፍቅርተስ?
እኔ ደግሞ አዲስ አበባ ዩኒቨርሲቲ College of Business and Economics ውስጥ FB ግቢ አራተኛ ዓመት የ management ተማሪ ነኝ።
እሺ፣ ከ management ጎን ለጎን ግን Art።
ጎን ለጎን አዎ። ያው more passionate የምትሆንበት ነገር አለና art ኡን ተስፋ አደርጋለሁ።
ማስተርስ ላይ ትሰሪያለሽ። ሁለተኛ ዲግሪሽን።
ምንም ጥያቄ የለውም።
አዎ ያስታውቃል። ስለመጣችሁ ደስ ብሎናል። እንኳን ደህና መጣችሁ። ዛሬ ከእናንተ ጋር ፏፈሽ እያልኩ ቆያለሁ። አሁን ወደ ውድድራችን እንሄዳለን። ጥያቄያችንን የምንጀምረው ከፍቅርተ ነው። 2 ደቂቃ ከ30 ሰከንድ አላችሁ። ሰዓታችሁን ተጠቀሙባት። አንድ ሰው ከእናንተ ውስጥ ሲቀነስ 10 ሰከንድ አብሮ ይቀነሳል። ይህን ጭንቅላታችሁ ውስጥ አስቀምጡ። ስለዚህ ፍጥነት፣ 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 ፍጥነት። ዝግጁ? እሺ ፍቅርተ፣ እደ ጥበብ ስንል ምን ማለታችን ነው?
እደ ጥበብ ሲባል የተለያዩ የጨርቃጨርቅ ምርቶችን።
እደ ጥበብ ስንል ምን ማለታችን ነው? እደ ጥበብ የምን ሙያ ነው?
ባህላዊ ልብሶች እንደዚህ የጥልፍ።
እኮ የምን ሙያ ነው የሚባለው?
ይለፈኝ።
እ?
የጥበብ ስራ።
እኮ የምን ሙያ ነው የሚባለው እሱ? እ? እ?
የእጅ።
የእጅ ሙያ ነው። በትክክል ተመልሷል። ባንክ ብላለች ወይንሸት። የእጅ ሙያ ነው። እሺ ወይንሸት፣ የአውራ ዶሮ ቁንጮ ይሄ እዚህ ላይ ያለው ምን በመባል ይታወቃል? አይዞሽ እ እ
ኩም አይደለም።
እስኪ ልክ ነሽ እኮ።
እኮ ኩል አይደለም። ይለፈኝ።
ይለፍ።
ይለፈኝ።
ኮከን።
ኮከን ነው። በትክክል ተመልሷል። ኮከን ነው። ባንክ ብላለች ህይወት። ባንክ ስትሉ ጮክ በሉ እሺ። ህይወት፣ ተመራቂዎች ከግራ ወደ ቀኝ የሚያደርጉት ተንጠልጣይ ነገር ምን ይባላል?
ሪቫን።
ከዚህ ወደዚህ ተመራቂዎች አይደለም፣ ሪቫን ዲግሪያቸው ላይ።
ይለፈኝ።
ይለፈኝ።
እ እ
መነሳነስ።
መነሳንስ ነው። እሷ ትመልሰው ነበረ በእርግጠኝነት። ባንክ ብላለች ፍቅርተ። እሺ ይህን አባባል ትጨርሽልኛለሽ። ዘመድ ከዘመዱ
አህያ ካመዱ።
አህያ ከምን?
ካመዱ።
አህያ ካመዱ ነው። በትክክል ተመልሷል። ባንክ ብላለች ሃይማኖት። አሁን የምለውን የሙዚቃ ቅጥም በዜማ ትይልኛለሽ፣ ሙዚቀኛውንም ማን እንደሆነ ትነግሪኛለሽ። ዝግጁ ነሽ?
ዝግጁ ነኝ።
እሺ። እንዲያው አላልቅ ሲለኝ ናፍቆትሽ፣ ምነው አልሳቀቅ ፍቅሬ ሳጣሽ ካይኔ፣ ያንቺ ፍቅር ዘውትር እያባባኝ ግራ ገባኝ። ይህን ሙዚቃ በዜማ በይው፣ ዘፋኙ ደግሞ ማን እንደሆነ ንገሪኝ።
ይለፈኝ።
ይለፈኝ።
እንደው አላልቅ ሲለኝ ናፍቆትሽ።
ይለፈኝ።
እሺ፣ በዜማ ልበላችሁና ሙዚቀኛውን ትነግሩኛላችሁ። እንደው አልላቀቅ ሲለኝ ናፍቆትሽ፣ ምነው አልሳቀቅ ፍሬ ሳጣሽ ከኔ፣ ያንቺ ፍቅር ዘውትር እያባባኝ ግራ ገባኝ። የማን ዘፈን ነው? እሺ ወይ አይደለም።
ሙሉቀን መለሰ።
ይህን ዘፈን አታውቁትም?
ዘፈኑን እናውቀዋለን።
መልካሙ ተበጀ ነው። መልካሙ ተበጀ ነው። እሺ ህይወት አንቺ ጋ ነኝ። ይህን አባባል ጨርሽልኝ። ዱባና ቅል ዳሽ። ዱባና ቅል
ይለፈኝ።
ለየቅል።
ምን ለየቅል?
ዱባና ቅል ለየቅል።
ከየቅል በፊት አለች ሌላ። ዱባና ቅል
ይለፈኝ።
ለየቅል ከምትለው ሌላ በፊት ዱባና ቅል።
ዱባና ቅል ለየቅል ነው።
ለየቅል ከሚለው አማርኛ በፊት ሌላ አማርኛ አለ። ሌላ ቃል ዱባና ቅል። ዱባና ቅል አበቃቀሉ ለየቅል ነው የሚባለው። ዱባና ቅል አበቃቀሉ ለየቅል ነው የሚባለው። ሰዓታችሁ አልቋል። 2 ደቂቃ ከ30 ሰከንዳችሁን ተጠቅማችሁበታል። ለራሳችሁ ሞራል ስጡ። በዚህ ዙር አራት ጥያቄ መልሳችሁ 800 ብር አግኝታችኋል። አሁን ወደ ሁለተኛው ዙር ውድድራችን እንሄዳለን። ወደ ሁለተኛው ዙር ውድድራችን ከመሄዳችን በፊት ከእናንተ ውስጥ የግድ አንድ ሰው እንጥላለን። ከ10 ሰከንድ ጋር አብረን እናደርገዋለን። ማን እንደሚቀነስ ትጽፉልኛላችሁ። ከዛ በፊት ግን የዚህ ዙር ጠንካራ ተወዳዳሪ ፍቅርተ ናት። ማለት ጠንካራ ተወዳዳሪ ስለሆነች ፍቅርተን መቀነስ አይቻልም። የፍቅርተን ስም መጻፍ አይቻልም። ሌሎቻችሁ እርስ በርሳችሁ ስማችሁን መጻጻፍ ይቻላል። ፍቅርተ የፈለግሽውን ሰው መቀነስ መብት ተሰጥቶሻል፣ የዙር ጠንካራ ተወዳዳሪ ስለሆንሽ። አሁን ስም ጻፉልኝ። ማን ይቀነስ? የራስን ስም መጻፍ አይቻልም፣ መታየት አይቻልም። እሺ፣ ህይወት፣ ህይወት፣ ሃይማኖት፣ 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 ወይንሸት፣ ሃይማኖት፣ ሃይማኖት የመጀመሪያዋ ተቀናሽ ሆናለች። ሃይማኖት ስለመጣሽ ደስ ብሎናል። እውነት ለመናገር ጥንካሬሽን እናደንቃለን። ህይወትሽን ልታልፊ የተዘጋጀሽበትን መስመር የእውነት እናደንቃለን። ትሰሪያለሽ፣ ትማሪያለሽ፣ እንደገና ደግሞ ሌላ ሙያ ደግሞ መልመድ ትፈልጊያለሽ። እዛ ውስጥም ገብተሻል። በዚህ ውስጥ ስኬት እንደሚኖር ደግሞ ምንም ጥርጥር የለኝም። ስለመጣሽ ደስ ብሎናል። ማስተላለፍ የምትፈልጊው ወይም ማመስገን የምትፈልጊው አካል ካለ እድሉ ልስጥሽ ከመውረድሽ በፊት።
እሺ፣ አመሰግናለሁ። በመጀመሪያ እዚህ ስለመጣሁ በጣም ደስ ብሎኛል። ለፋዘር ቤት መምህሮቼ በጣም አመሰግናለሁ። ስራ ቦታ ላሉ አለቃዎቼ እዛ ፈቅደውልኝ እንድማር ላደረጉኝ፣ በተለይ ላለቃዬ ለሜቲና ለጋርዲያኔ ለእድሉ በጣም አመሰግናለሁ። እንዲሁም ለቤተሰቦቼ።
ሳቅ የሚሸጥ ቢሆን ያንቺን ሳቅ ነበር ወስጄ ችፕ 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 ባደርገው። ሳቂ እስኪ ዝም ብለሽ። ስለመጣሽ ደስ ብሎናል። ሸኙልኝ በደንብ። እናመሰግናለን።
እንኳን ደህና ቆያችሁ። ሃይማኖት ታደመ እባላለሁ። ማን ይቀነስ ፕሮግራም በጣም ደስ ይላል። ያው በዚህ ይቀጥል እላለሁ። በጣም ደስ ብሎኛል። ማለት የጓደኞቼ ደስታ ለእኔም ደስታ ነው። ደስ ብሎኛል፣ አልከፋኝም።
ቀድሜ ይወጣሉ ብዬ እንኳን አላሰብኩም። ገብሩ የሚያሸንፍ ይመስለኛል። ለቀሩት ልጆች መልካም እድል እንመኛለሁ።
ስለዚህ ዮሐንስ ካንተ ነው የምጀምረው። ዝግጁ ነህ?
አዎ።
እሺ፣ ዳተኛ የሚለው ፈሊጣዊ ንግግር ምን ለማለት ተፈልጎ ነው? ዳተኛ።
ይለፈኝ።
ይለፈኝ።
ዳተኛ።
አሽሙረኛ።
አሽሙረኛ ሳይሆን ዳተኛ አይደለም።
ነገር
ዳተኛ።
ነገሮችን ማለፍ የማይችል።
አይደለም።
አሽሟጣጭ።
አይደለም።
ድሃ።
ድሃም አይደለም። ዳተኛ ማለት ልግመኛ ወይም ሰነፍ ማለት ነው። ዳተኛ ይባላል። እንደዚህ አይነት ሰው፣ ይሄ ሰው ዳተኛ ነው ይባላል። ልግመኛ፣ ሰነፍ፣ ስራ የማይወድ ምን ይባላል?
ልግመኛ።
ዳተኛ። እሺ፣ ይሄን አባባል ትጨርስልኛለህ ቢታንያ። ደረቅ ይቀመጣል ዳሽ። ደረቅ ይቀመጣል።
ይለፈኝ።
እርጥብ።
እርጥብ ምን? ጎበዝ ነሽ ወይንሸት። ቅድምም እኮ ኮከብ ብለሽ መተሽ ነበረ። እርጥብ ደረቅ ይቀመጣል፣ እርጥብ
ይበላል፣ ይታኘካል። እርጥብ ይታኘካል።
አይደለም። እርጥብ
ይሮጣል።
አይደለም። ግማሽ መልስ የለንም። ወይኔ
ይለፈኝ።
ጥያቄ እንድገማለን።
አለቃ አንተን እኮ ነው የጠየቅኩህ። ደረቅ ይቀመጣል፣ እርጥብ ይጎብጣል ነው የሚባለው። ጎበዝ ነሽ፣ ሙከራሽን አደንቀዋለሁ። እሺ ወይንሸት፣ በዴርቶ ጋዳ ልቦለድ መጽሐፍ ውስጥ ዘመናዊዋ ጀት ስሟ ማን ይባላል? ዘመናዊ ጀት አለች። እ እ እ እ ቢታንያ አንብቦታል መሰለኝ። ይለፈ።
ይለፈኝ።
ዴር 33 ትባላለች። ዴር 33። እሺ ገብሩ፣ በትግርኛ እህቴ ማለት ምን ማለት ነው?
ሓፍተይ።
ሀፍታይ ነው። በትክክል ተመልሷል። በትክክል ተመልሷል። ሀፍታይ ማለት ነው። የቀስት ማስወንጨፊያ መሳሪያ ምን ይባላል? የቀስት ማስወንጨፊያ መሳሪያው ይሄ ምን ይዘው ቀስት ታውቂያለሽ?
ይለፈኝ።
ይሄኛው ምን ይዘው ማስወንጨፊያ ማለት ነው።
Arrow።
Arrow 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 ነው። አላውቅም። ምናልባት
በእንግሊዝኛ ይሆናል።
Arrow ቀስት ነው ራሱ። እኔ በአማርኛ የቀስት ማስወንጨፊያ መሳሪያው ምን ይባላል ነው የምልህ።
ጅግራ።
ጅግራ። ይሄ እኮ ይሄኛው እኮ ነው። ይሄ እንደዚህ የምንይዘው የለም። ይሄ እንትኑ ይሄኛው ከክሩ ጋር እንደዚህ አድርገን የምንይዘው ምንድን ነው? ይሄኛው ማስወንጨፊያው ወንጭፍማ ለድንጋይ ነው።
ወንጭፍ።
ዘንግ ነው።
ደጋን ነው የሚባለው። ደጋን ይባላል። ህይወት፣ አንድ ጎጆ ቤት ራሱን ችሎ እንዲቆም የሚያደርገው ነገር ምን ይባላል?
እንጨት።
የምን እንጨት? እንጨቱ ስሙ ምንድን ነው?
ዛፍ።
ዛፍ አይደለም። ምንድን ነው? ስም አለው።
ምሰሶ።
ምሰሶ ነው የሚባለው። ባንክ ብሏል ቢታንያ። ምሰሶ ነው የሚባለው። በዓለም ላይ ረጅሙ ፏፏቴ የት ሀገር ይገኛል?
ኢትዮጵያ።
አይደለም።
ቱርክ።
ቱርክም አይደለም።
ቻይና ነው።
ቻይናም አይደለም።
ኤዥያ ውስጥ።
አውሮፓ።
ቬንዙዌላ ነው የሚገኘው። ኤንጀል ፏፏቴ ይባላል። ሰዓት አለቀ። ተናዳለች። እንዲህ እንዲህ እያለች ነው ወይንሸት። የሆነ አስባ የመጣችው ነገር አለ። ለማንኛውም ሰዓት አልቋል። አሁን ወደ ሶስተኛው ዙር ልንሄድ ነው። ከዛ በፊት ከእናንተ ውስጥ በዚህ በሁለተኛው ዙር አንድ ሰው ከ10 ሰከንድ ጋር አብረን እንሸኛለን። ማን ነው የሚቀነሰው? ስም ትጽፉልኛላችሁ። የዚህ ዙር ጠንካራ መላሽ ሁለት ተወዳዳሪዎች ናቸው። የተጠየቀው ጥያቄ ውስጥ የተመለሰው ሁለት ጥያቄ ነው። 400 ብር አግኝታችኋል። ከቅድሙ 800 ብር ጋር 1200 ብር ወደ ባንካችሁ ገቢ ሆኖላችኋል። 1200 ብር። ስለዚህ ዮሐንስና ገብሩ አንድ አንድ ጥያቄ በመመለስ የዙሩ ጠንካራ ተወዳዳሪዎች ሆናችኋል። በተቻላችሁ አቅም ዮሐንስና ገብሩን እንደ ባትነኳቸው። ጠንካራ አንድ ሰው ነው የሚመረጠው፣ ግን እንደፈለጋችሁ። ማን ይቀነስ? ስም ጻፉልኝ። ክቡራን የአባይ ቲቪ ተመልካቾች፣ ይህን በ father ቤት በተወዳጁ በክብር ዶክተር በተስፋዬ አበበ ቤት ተማሪዎች መካከል የሚደረገውን ውድድር እንዲህ ባማረ አለባበስ እንድናቀርብ የረዳንን ስታርጌትስ የልብስ መሸጫን ከልብ እናመሰግናለን። ስታርጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 ላይ ይገኛል። ላማረ አለባበስ ወደኛ ብቅ በሉ ይላሉ። የዘውትር ተባባሪያችንን ስታርጌትስን ከልብ እናመሰግናለን። ማን ይቀነስ?
በነገራችን ላይ እሷ ሀሳብ ይዛት አይደለም፣ ሀሳብ ይዛት አይደለም እንትን ስትለኝ ነበር።
ስታርጌትስ አይደለም እንትን ናትና ይመጣላታል፣ ግን ትረሳዋለች።
አይ ደስ ብሏት ነው።
ምንድን ነው?
አይ ምን
የደስታውን ምንጭ ማወቅ እፈልጋለሁ።
አረ ደስ ብሎኛል። ዝም ወሬውን እያወራሁ ስጠላ እግዚአብሔር።
ወሬኛ ነው።
እንቀጥል።
እኔ prank እሰራለሁ ብትሉኝ ማለት ነው።
አይ prank ምናምን ሳይሆን በነገራችን ላይ እሷ እንደምትመጣ አላወኩም ነበር።
የምን prank ነው ሲጀመር?
ባቅ ኖሮ አልመጣም ነበር። እኔ እሷ እንዳለች ባቅ ማለት ነው።
ሲጀመር ወሬን አታውራ፣ ተው በቃ። አይ ማርያምን ምንም እየቀለድኩ አይደለም። እኔ ሲጀመር እመቤቴን ግን ተው።
ኧረ በቃ እንዴ!
የሰው ስራ ላይ ያለው ከቻልሽ አትረብሽ።
ተው። እኔ ነኝ ሲጀመር ሁሌም የሚያስጠላህ እኔ ነኝ።
ኧረ በእናታችሁ እናንተ አትጨቃጨቁ።
ዲባ ይቀጥል። ይቅርታ በጣም።
ምን ልቀጥል?
እሱ ነው መወዳደር የፈለገው እሱ ነው።
ልቀጥላ?
እውነት እመቤቴን በሄደበት ሁሉ እኔን ማየት አይፈልግም። ስለዚህ እሱ ጨዋታው ላይ ይቀጥል፣ እኔ ደግሞ እወጣለሁ ማለት ነው።
ኧረ በቃ ተይ አንቺ እንዴ! ኧረ ተይ ተይ በቃ ተይ ተይ።
ማርያምን
እስኪ አንዴ አልቅሽ። ካላለቀሽ አላምንም እኔ።
ይሄ እኮ ማልቀስ እና ያለማልቀስ ጉዳይ አይደለም። እሱ ሲጀመር ሁሌ ነው ፊት የሚነሳኝ።
ኧረ ተው በቃ አንቺ እንዴ ምን ሆናችሁ ነው?
ሲጀመር እሷ እንደምትመጣ አላወኩም ነበር። ቅድም እንዴት ስትሆን አላያትም እንዴ? ውጪ እንዴት እንትን ስትል እንደነበር።
እመቤቴን ያድርግልሽ።
በቃ በቃ ተይ ተይ።
ተው ቀጥል።
ተይ በቃ ተይ ነይ በቃ ኧረ ነይ እንዴ ነይ ነይ ነይ።
ልቀቀኝ።
ቅድም ተቃቅፋችሁ አላያችሁም እንዴ?
መተቃቀፍ የእሱ ይቀጥል፣ ችግር የለውም።
ኧረ በቃ ወይ ነው።
በቃ ተው በቃ እንዴ
አይደለም አንተ እያወክ ነበር። ለምን አልነገርከኝም እሷ እንደመጣሽ? ለምን የሰው ስራ ታበላሻለህ?
በቃ እሺ በቃ ተውት በቃ።
እንዴት ነው?
አይደለም እኔ አሁን ቅድም ሲጀመር ደጋን የሚጠፋብኝ ነገር አይደለም።
እሺ
በጣም tension እንትን ሆኜ ያለሁት ደጋ የሚጠፋብኝ ነገር ሆኜ አይደለም።
ደግ አደረኩ።
በቃ በቃ ተው እሺ።
እኔ ነኝ የማስጠላ። በክብር ዛፍን አትክፈት ከዚህ በኋላ ሲቀር ይቅር።
እንደዚህ እናድርግ
አይደለም የትልቅ ሰው አክብሪ።
አይደለም ሲጀመር ደግ አደረኩ። እኔ ነኝ ያስጠላው። እሰይ
ወይ እንቀያየር እንዴ እናንተ ቦታ።
አዎ ሲጀመር ሰው አጠገብ መቆም አልፈልግም።
ቅድም እኔ እዛ ሆኜ ነበር እዚህ
እንደዚህ እናድርግ እንበል ቢታንያ እና ወይንሸት፣ እስኪ አሁን father ቤት ነው ያላችሁት እንበል። Father ፊት እንደዚህ ትሆናላችሁ?
አይደለም ዴቭ፣ ሲጀመር እያወቃ እኔን color ስጪኝ ማለት አልነበረበትም።
እኔ ጥያቄ father ቤት- ጥያቄ father ቤት እንደዚህ ትሆናላችሁ ወይ?
ሲጀመር ሁሉም ያውቃሉ።
እኔ ጥያቄ father ቤት ውስጥ እንደዚህ ትሆናላችሁ ወይ?
ሁሉም ስለሚያውቁ አብረው አያደርጉንም። ሲጀመር ትምህርት ቤት ውስጥ ራሱ ሁሉም ያውቃሉ የኔና የሱን ጉዳይ።
ምንድን ነው ጉዳዩ? እ?
ሁሉም ነው የሚያውቁት፣ አስተማሪዎቹም እነሱም ያውቃሉ።
እኮ ምንድን ነው ጉዳዩ?
ግን እኔ እንደዚህ ሲጀመር ሚዲያ ፊት እንደዚህ ያወራም ብዬ ደግሞ እኔ አላሰብኩም ነበር። ማገላመጡን እኮ ችዬዋለሁ አይደለ? እኔ እኮ ሁሉንም ችያሜን ብዬ ተቀብያለሁ። እሱ ግን
አይደለም አሁን marker ስጠይቃት marker ስጠይቃት እንትን አለች።
የእውነት በጣም
የእውነታችሁን ነው ግን የምታወሩት?
ሲጀመር ከእሱ ጋር መቀለድም መቅረብም አልፈልግም። ለብሩክም ነግሬዋለሁ። መምህር ብሩክ ግን በቃ ያውቃል ሲጀመር።
የእውነታችሁን ነው?
አዎ።
Prank ምናምን አይደለም?
ወይ prank ሲጀመር ይሁን prank ነው። ከእሱ ጋር ሁሉም ተማሪዎች ያውቃሉ፣ መምህራንም ያውቃሉ አይደለ?
በቃ እኮ ይለቅ ይሄን እንዴ አንቺ
No ችግር የለውም። ሀይሚ ትግባ ነው ይወጣለሁ። ችግር የለውም።
በቃ ቆይ አንቺ ጨርሹ እናንተ እንላለን። አሁን የሚቀንሰው ምን ነው?
ምን መሰላችሁ፣ እኔ እንትን አልወድም prank ምናምን።
እኔ በጣም ነው የሚያስጠላኝ።
በጣም ነው የምጠላው prank ምናምን ነገር። ግን ይሄ እውነት ከሆነ አሁን የምታደርጉት ነገር የእውነት ከሆነ ያናዳል፣ በጣም ያሳፍራል። እውነቴን ነው የምነግራችሁ። የእውነት ከሆነ prank ከሆነ ስቀን እንለፍ ቶሎ ሰዓታችን ሳይሄድ እኔም እግሬን ሳያመኝ።
ችግር የለውም እኮ እናንተ ቀጥሉ። እኔ ማየት አይደለም ብዬ No prank ነት ምናምን ሳይሆን እሱ ይቀጥል።
እኔም እግሬን ሳያመኝ እኮ ነው። Prank ከሆነ ነው ያልኩት።
ስለዚህ እኔን ትውጣልኝ አይደለም ከቅድም ጀምሮ እያለ ነው ሰው ቀይሩ ስላቸው እነሱም አልሰማ ብለውኝ ነው።
በቃ በቃ።
ስለዚህ የእውነት ነው ማለት ነው።
አዎ የእውነት ነው። ስለዚህ እኔ ልውጣ፣ እሱ ይቀጥል ጨዋታው።
ኧረ በቃ በቃ በቃ።
በቃ አረጋጉ።
በቃ prank ነው። ቀጥል።
አይ እኔ አልሸወድም። ዘመኔን ብዙ ቲያትር ስሰራ ነው ያሳለፍኩት እና prank ከሆነ ለመሰለ ባለፈው በጣም sensitive ሆኜ ግን አደንቅሻለሁ። ትወና ጎበዝ ነሽ። ከሱ ይልቅ አሁን ተዋናይ ማን ተወነ ብትይኝ አንቺ ተውነሻል በደንብ። ምክንያቱም ለማመን ትንሽ ሊቀረኝ ነበር፣ እንባሽን ፈልጌ ነበር። አየሁትና የሆነ ነገር ውስጥ የገባ ምናምን እንደዚህ አይነት prank ሳይሆን ጎበዝ ጎበዝ። ሌሎችም በደንብ ሸውዳቸዋል። እኔን አልሸውደኝም። አሁን ባለፈው ነቅቻለሁና ጎበዞች ናችሁ፣ ትወና ላይ አሪፍ ናችሁ። ምንድን ነው መሰላችሁ timing አልጠበቃችሁም። አሁን prank እኔ በደንብ ያላረገኝ ለምን መሰላችሁ? Timing ኡን አልጠበቃችሁትም። የሚያጨቃጨቃችሁ ነገር አላነሳችሁልኝም። ከመጀመሪያው አሳይታችሁኝ የሆነ ነገር ቢሆን የእውነት ትጠረጥር ነበር። ተግባባን። ግን ለራሳችሁ አንዴ የወይን እሸትን እንባ እንክሳለን፣ ውሃ እንሰጣለን። ማን ይቀነስ? አውጡልኝ። ወይን እሸት ህይወት ህይወት ሂዊ ሂውዬ ሂውዬ ህይወትዬ ወይያቲም
ወይዬ።
ስለመጣሽ ደስ ብሎናል። ሂዊ እንኳን ደህና መጣሽ። ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽ። ስለ prank ኡም ትንሽ በይኝ እስኪ።
እሺ፣ በመጀመሪያ እዚህ መጥቼ አንተን ስላገኘሁ በጣም ደስ ብሎኛል።
አሜን፣ እግዚአብሔር ያክብርልን።
ብዙ ጊዜ ማለት በአካል ላገኘው እፈልግ ነበረ።
እኔን?
አዎ።
ለምን?
በጣም ማለት አላ በቃ
ባየው ባገኘው ደስ ይለኛል ነው።
አዎ ብዬ ብዙ ጊዜ እና አሁንም ስላገኘው በጣም ደስ ብሎኛል።
እፈልግ ነበር ስትይ እሺ።
ማመስገን የምፈልገው ሰው ቤተሰቦቼ፣ ቲያትር እንድማር ለፈቀደችልኝ እህቴ ፍሬ በጣም አመሰግንሻለሁ፣ እወዳችኋለሁ እና ደግሞ ወደፊት ሰርቼ አኮራችኋለሁ።
ጎበዝ፣ ወደፊት ሰርቼ አኮራችኋለሁ። Nice። ሸኙልኝ በክብር። አመሰግናለሁ።
እንኳን ደህና ቆያችሁ። ህይወት ተካ እባላለሁ። ማን ይቀነስ ፕሮግራም በጣም ደስ የሚልና አጫዋች ፕሮግራም ነው። እቀጥላለሁ ብዬ ነበረ ያሰብኩት፣ ግን ስለወጣውም አልከፋኝም። ወይንሸት ማለት በቃ የምታሸንፍ እየመሰለኝ።
ቢታንያ ከአንተ ነው የምጀምረው። ዝግጁ ነህ?
ዝግጁ።
ቢታንያ፣ በኦሮምኛ ቋንቋ እወድሃለሁ ማለት ምን ማለት ነው? ሞክር።
ይለፈኝ።
Sin jaalladha።
Sin jaalladha በትክክል ተመልሷል። ባንክ ብሏል ገብሩ። በአፍሪካ ከፍተኛ ቁጥር ያለው የኖቤል ተሸላሚዎች ያሏት ሀገር ማን ነች?
ደቡብ አፍሪካ።
አይደለችም።
ናይጄሪያ።
Not.
ኬንያ።
ና።
ኢትዮጵያ።
አይደለችም።
ይለፈኝ።
የት ያልፍሻል? የመጨረሻው አንቺ ነሽ። ግብፅ ናት። ግብፅ ናት። አንዲት ላምን ሻኛዋን ብንቆርጥባት ምን ሊፈጠር ይችላል?
ላም ሻኛ አለው እንዴ?
በትክክል ተመልሷል። ላም ሻኛ የላትም። ባንክ ብሏል ዮሐንስ። ይሄን ክፍት ቦታ ትሞላልኛለህ። ከ dash ከተገኘ ጅማት የተሰራ ክራር ድምፁ እንብላው እንብላው ይላል ይላል አማርኛው። ከምን የተገኘ ጅማት?
ከሀር። ከሀር።
ከሀር አይደለም። ከ dash የተገኘ ጅማት የተሰራ ክራር ድምፁ እንብላው እንብላው ይላል ነው።
ይለፈኝ።
ከአንጀት። ከአንጀት።
Not ከአንጀት። ከምን የተገኘ ጅማት?
ከበሬ።
ከበሬ አይደለም።
አላውቅም። ይለፈኝ።
ከጅብ ነው። ከጅብ የተገኘ ወይም ከጅብ ጅማት የተሰራ ክራር ድምፁ እንብላው እንብላው ነው የሚለው አባባሉ ወይም አማርኛው። ይሄን ግጥም መሀል ላይ ያለውን አማርኛ ጨርሽልኛለሽ። አውራ ዶሮ ታርዶ የታለ መንጋጋው dash እኩል ነው ወይ ዋጋው ይላል። እቺ dash ላይ ምን አማርኛ እንብላ እስኪ? አውራ ዶሮ ታርዶ የታለ መንጋጋው dash እኩል ነው ወይ ዋጋው?
የሰውና
የሰው ሳይሆን አስታኪ።
የበሬና
አይደለም።
የበግና የዶሮ
አይደለም። የበግና የዶሮ እኩል ነው ወይ ዋጋው? ዶሮ ስለተባለ።
ይለፈኝ።
አውራ ዶሮ ታርዶ የታለ መንጋጋው የሞኝና የደግ እኩል ነው ወይ ዋጋው አለ ገብሩ። ገብሩ፣ honeymoon የሀገርኛው ትርጓሜው ምንድን ነው?
ጫጉላ።
ጫጉላ ሽርሽር ነው። በትክክል ተመልሷል። ብለሻል። ጮክ በይ አይሰማም ውስጥ። እናቶች ወገባቸውን ሸብ የሚያደርጉበት እንዲሁም ብሮችን የሚያስቀምጡበት ቀበቷቸው ምን ይባላል?
መቀነት።
መቀነት ነው። በትክክል ተመልሷል። እናት ያለው ሰው እናት ትኑር። እንቆቅልህ።
ምን አውቅልህ?
ብዙ እግሮች አሉኝ ግን አልራመድም። እኔ ማን ነኝ?
አባ ጨጓሬ።
አይደለሁም፣ እራመዳለሁ። አባ ጨጓሬ እዛ አንተ ጋር ይደርሳል።
ይለፈኝ።
አልጋ።
ብዙ እግሮች ነው ያልኩት፣ አራት እግር ነው ያልኩት። ብዙ እግሮች እኮ ነው ያልኩት።
ሱፍ።
አይደለም ሱፍ። ጸጉር ያላችሁ ማበጠሪያ ቤት የላችሁም እንዴ? ማበጠሪያ ናታ ታዲያ። ሰዓታችሁ አልቋል። ለማንኛውም ሰዓታችሁ አልቋል። በዚህ ዙር አራት ጥያቄ መልሳችሁ 800 ብር አግኝታችኋል። ከቅድሙ 1200 ብር ጋር 2000 ብር ወደ ባንካችሁ ገቢ ሆኖላችኋል። የዚህ ዙር ጠንካራ ተወዳዳሪ ፍቅርተ አንቺ ነሽ። ፍቅርተን መንካት አይቻልም። ሌሎቻችሁ ስም ጽፉልኝ ያላችሁ ማን ይቀነስ? አንድ ሰው ታባራላችሁ። እንዳትጣሉ፣ እንዳትጣሉ፣ አደራችሁን እንዳትጣሉ። ማን ይቀነስ? ክቡራን የአባይ ቲቪ ተመልካቾች፣ እናንተም በየቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉ እንዲህ በህብረት በመስሪያ ቤት አሊያም በግል ከዚህ ስር በተቀመጠው ስልክ ቁጥር እየተመዘገባችሁ መምጣት፣ መወዳደር፣ ማሸነፍ፣ መሸለም ትችላላችሁ። ጨዋታው ማን ይቀነስ ነው በአባይ ቲቪ ብቻ። አባይ ቲቪ የሁሉም ኢትዮጵያን ምርጥ ነው አይደለም? ይቅርታ አልጨርሽማ። እየሳለችው ነው ሰውየው። አውጡት። ጆኒ ገብሩ ጆዬ ወዬ አትልም? ዮሐንስ እኮ አቆላምጣችሁት ነው። ጆዬን አቆላምጣችሁ፣ ዮሐንስን አቆላምጣችሁት ጆያ ወይኗ
ወይማ
እናቴ
የኔ እናት።
ጆ ስለመጣ ደስ ብሎናል። ዮሐንስ አቋምህ modeling እንደምትሰራ ያስታውቃል። ሰርተህበታል በደንብ።
ያው ለመስራት እየሞከርኩ ነው አሁን።
እንቅስቃሴ አላረክበትም? ወጣ ወጣ ብለህ።
አዎ፣ ያው ገና ተምሬ።
ይመጣል ይመጣል። ማስተላለፍ የምትፈልገው መልእክት አለ? ቀረ የምትለው ነገር?
እሺ፣ በመጀመሪያ ስላየሁ በጣም ደስ ብሎኛል። በጣም ማደንቅህ ማከብርህ አርቲስት ነህ እና አመሰግናለሁ ስላየሁ።
Thank you.
በመቀጠልም ያው ማመስገን የምፈልገው ወንድሜንና እናቴን ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ እና ትልቅ ደረጃ ላይ ደርሼ ደግሞ እንደማስጠራችሁ አምናለሁ።
Nice.
ወንድሜ እወዳለሁ፣ አከብርሃለሁ።
Nice, nice።
እንኳን ደህና ቆያችሁ። ስሜ ሞዴል ዮሐንስ ቱሉ እባላለሁ። ያው ማን ይቀነስ ፕሮግራም በጣም አሪፍ ነው። በጣም ደስ የሚል ፕሮግራም ነው። ጥያቄዎቹ በጣም critical፣ በጣም ፈታኝና በጣም ከባባድ ነበሩ እና ቀለል አድርጌ ነበር ያሰብኩትኝ። ከጠበኩትም በላይ በጣም ከባባድ ጥያቄ ነው ያሉት እና በጣም አሪፍ ፕሮግራም ነው፣ ወድጄዋለሁ። ያው የተለየ ሀሳብ የለኝም። አሪፍ ፕሮግራም ነው፣ በዚሁ ቀጥል ነው የምለው። ያው በፍጹም እባረራለሁ ብዬ አላሰብኩም። አሸንፋለሁ ብዬ ነበር የመጣሁትኝ። ግን ያው ጥያቄዎቹ ከበድ አሉና በዛውም ደግሞ ያው ትንሽ የሚከብዳቸውን ሰዎች እያስወጡ ነበር። ወይንሸት የምታሸንፍ ይመስለኛል። ያው እሷ ስላስወጣችን እሷ የምታሸንፍ ይመስለኛል።
በእናንተ ውስጥ ምን ታዘብኩ መሰላችሁ? ቤተሰብን። እኔ በፊት ልክ በእናንተ እንትን ውስጥ circle ውስጥ በነበርኩበት ሰዓት ትልቁ challenge የነበረው ቤተሰብ ጋር ነው። ትልቁ በጣም ትልቅ challenge አለ፣ አውቃለሁ፣ በደንብ አውቀዋለሁ። በዚህ ሙያ ውስጥ ስላለፍኩኝ አውቀዋለሁ challenge ኡን። ግን ስኬቱ ደግሞ እንዴት እንደሚጣፍጥ፣ ቤተሰብ በኋላ እንዴት እንደሚደሰት እና ቤተሰብን እናንተ ውስጥ እያየሁት ነው። ሁላችሁ የምታወሩት ስለ ቤተሰባችሁ፣ ስለ እናታ፣ ስለ አባታ፣ ስለ እህታችሁ ትክክል ናችሁ። መጥራት የሚገባው መነሳት የሚገባቸውን አካሎች ናቸው እያነሳችሁ። ምክንያቱም ቤተሰብ ካልፈቀደ ይሄ ስራ ስራ አይሆንም። ቤተሰብ ደግሞ ነፃነት ከሰጠ ማለት ነው ከስራ ጎን ይሄዳል። ምርጥ በቃ በደንብ የሚያዝ ሙያ ነው። ክብር ለቤተሰቦች የእውነት። አሁን አራተኛው ዙር ውድድራችን ላይ ደርሰናል። በሶስተኛው ዙር ሰዓት ያለቀው ቢታንያ አንተ ጋ ነው። ስለዚህ ጥያቄ የሚጀምረው ከአንተ ነው። ዝግጁ ነህ?
ዝግጁ።
Nice። ቢታንያ ኳስ ላይ እንዴት ነህ? ለአርሰናልና ለማንቸስተር የተጫወቱ ተጫዋቾች አሉ።
ለሁለቱም ክለቦች። ከነዚህ ተጫዋቾች ውስጥ ቢያንስ አራት አምስቱን ጥቀስ።
ይለፈኝ።
አልፈዋል።
እሺ፣ እኔ ቫን ፐርሲ፣
ቫን ፔርሲ፣ እሺ፣
ሲልቬስተር።
ሲልቬስተር፣ ሂድ። ልክ እኮ ነው እስካሁን።
አዎ፣ ልክ።
እሺ ይኸውልህ አሁን ሁለት ደርሰሃል። አንድ ከደገምክ እሰጥሃለሁ። አንድ ሰዓትን ተጠቀምበት። ቫን ፔርሲ ብላል፣ ሲልቨስተር ብላል። አንድ ተጫዋች ለአርሰናልም ለማንቸስተርም ከተጫወቱ አንድ ተጫዋች፣ በጣም famous famous ተጫዋቾች አሉ። ተው ከሚያመልጣችሁ ይሄ ነጥብ።
ውይ።
እሺ ተጨማሪ ከሰጣችሁ እሰጥሻለሁ። ተጨማሪ ከጨመራችሁለት እሱ ላይ አንድ ተጫዋች ጨምሪ።
አግዘው፣ እኔ ኳስ ላይ ብዙም አይደለሁም።
አልተመለሰም። ቫን ፔርሲ ልክ ነህ፣ ሲልቨስተር ልክ ነህ፣ ሳንቼዝ አለ፣ ሚኪታሪያን አለ፣ ዊልቤክ አለ። እንዴት ረሳቸው? እሺ ቀለል ያለ ኳስ ጥያቄ ልጠይቅሽ። ቀለል ያለ፣ የሀገር ውስጥ የአርሰናል ደጋፊዎች የኛ ሀገር እኛ ማለት ነን ለማንቸስተር ደጋፊዎች የሰጡት ቅጽል ስም አለ። ይህ ስም ማን ይባላል?
ይለፈኝ።
ሻሼ።
ሻሺቱ ናት። ሻሺቱ ብለዋታል። እኔ አላልኩ፣ ብለዋታል ነው ያልኩት። እሺ ፍቅርተ፣ ሁለት ሆነው አዩት፣ አምስት ሆነው አነሱት። ምንድን ናቸው? ምንና ምንድን ናቸው?
ሁለት ሆነው አዩት።
አምስት ሆነው አነሱት። አይንና ጣት ናቸው። ሁለት ሆነው አዩት፣ አምስት ሆነው አነሱት። አይንና ጣት ናቸው። ቢታንያ፣ ስለ ዘረኝነት ስናነሳ የጥቁርና የነጭ ዘረኝነት ነው የመጀመሪያው ዘረኝነትና የአውቶቡስ መቀመጫ ለነጮችን አልለቅም ብላ የነጮች ባርነት አገዛዝ በይፋ የተቃወመች ጥቁር አሜሪካዊት ሴት ማን ትባላለች?
ይለፈኝ።
በጣም famous ነው ስሟ።
ሮማን።
እ እ ማ?
ሮማን።
ሮማን አይደለም፣ አስተካኪው። ሮዛ።
ሮዛ ፓርክ።
ሮዛ ፓርክስ ናት የምትባለው። እኔ መልሼዋለሁ። እኔ ነኝ የመለስኩት። ባንክ ትላለህ ካፌ ላይ ጠብቀ። ወይንሸት አንቺ ጋ ነኝ።
እሺ።
ወይንሸት፣ የመጀመሪያው የአይፎን ስልክ የተመረተው መቼ ነው? የአይፎን ስልክ።
በ1993።
አይደለም፣ እንደዚህ አይርቅም።
2007።
2007 ነው። በትክክል ተመልሷል። እንደ አውሮፓን አቆጣጠር በ2007 ነው። በትክክል ተመልሷል። ፍቺ፣ የትዳር ፍቺ ህገወጥ የሆነባት የዓለማችን ሀገር ማን ትባላለች? መፋታት ህገወጥ ነው፣ አይቻልም። ምንድን ናት?
ጀርመን።
አይደለችም።
ስዊድን።
አይደለችም።
ህንድ።
ህንድ አይደለችም። ፊሊፒንስ ናት። ፊሊፒንስ ናት። ማጋ ነው ወይንሸት። ለስርቆት ወንጀል እጅን መቁረጥ በወንጀለኛ መቅጫ ህግ የደነገገችው የዓለማችን ሀገር ማን ትባላለች?
ኢትዮጵያ።
ሰምተሽኛል? ጥያቄውን ስሚኝ። ለስርቆት ወንጀል እጅን መቁረጥ እኔ ያልኩት በወንጀለኛ መቅጫዋ የደነገገች የዓለማችን ብቸኛ ሀገር ማን ነች?
አላውቃትም።
ሳውዲ አረቢያ።
ሳውዲ አረቢያ ናት። ኢትዮጵያ ላይ ሌባ እጅ ይቆርጣል እንጂ። በዓለም ላይ ሶስት ዋና ዋና ከተማ ያላት ብቸኛው ሀገር ማን ትባላለች? ከተሞቹን መጥቀስ ግድ አይጠበቅብሽም። ሀገሪቷን ከጠቀሽ።
በዓለም ላይ?
በዓለማችን ላይ ብቸኛ ናት። ሶስት ዋና ዋና ከተማ አላት። አፍሪካ ውስጥ ነው የምትገኘው። እሺ።
ናይጄሪያ።
አይደለችም።
ኡጋንዳ።
ኡጋንዳ አይደለችም።
ግብጽ።
ይህን ያህል Not ኬንያ፣ ደቡብ አፍሪካ ናት።
ኬንያ ነች።
ደቡብ አፍሪካ ናት። ምን ሆናችሁ ነው? ፕሪቶሪያ፣ ኬፕ ታውን፣ ጆበርግ። እሺ ማጋ ነው ማን የጠየቁት? እሺ ቢታንያ አንተነህ፣ ስልክን የፈጠረው ሰው ማን ተብሎ ይጠራል? ወይም ስሙ ማን ነው?
ዛሬ ምን ይከብዳል ይለፍኝ።
አይዞህ።
አላውቀውም። ሚካኤል ስም።
አይደለም፣ አሌክሳንደር ግራሃም ቤል ነው የሚባለው። እሺ ወይንሸት፣ ATM አለሽ?
አዎ።
እሺ ATM ምህጻረ ቃሉን አብራሪ።
ATM?
ATM የካርዱ።
ይለፈኝ።
አውቶማቲክ።
Auto አውቶማቲክ አይደለም፣ አስተካክለው።
አውቶማቲክ። አውቶኬት።
Automate teller machine።
Automated በትክክል ተመልሷል።
Teller machine።
Automated teller machine ነው የሚባለው። በትክክል ተመልሷል። አጨብጭቡላት፣ አንዴ አጨብጭቡላት። የዓለማችን ፈጣኑ ሯጭ?
ዩሴን ቦልት።
በትክክል ተመልሷል። ሰዓት አለቀ። አሁን ወደ አምስተኛው ዙር ውድድራችን ልንሻገር ነው። በዚህ ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ አንድ ላይ 3000 ብር ወደ ባንካችሁ ገቢ ሆኖላችኋል። 3000 ብር ወደ ባንካችሁ ገቢ ሆኖላችኋል። ወደ አምስተኛው ዙር እንሸጋገራለን። ከዛ በፊት ግን ከእናንተ ውስጥ አንድ ሰው የግድ እንቀንሳለን። አንድ ስም ግን መንካት አይቻልም። ገብሩን መንካት አይቻልም። ገብሩ የፈለግከውን መቀነስ ትችላለህ። ማን ይቀነስ? ስም ጻፉልኝ። አውጡት። እኔ አላምንም፣ እኔ አላምንም፣ እኔ አላምንም። ያልጠበቅኩት ነው። ደግሞ ተደብቃለች እኮ ያት ይሄ ሁሉ አለበት። ፍቅርተ።
ይጠበቃል።
እውነት?
አዎ።
ነይ እስኪ፣ ነይ እዚህ ጋር።
እሺ።
እስኪ ፕሮግራም ምሪ ብትባይ፣ ማን ይቀነስ ምሪ ብትባይ፣ እንደው መነባንብ ካለሽ ግጥምም ካለሽ በዛው እግረ መንገድሽን መድረኩን ሰጠውሽ፣ እሱ ጋር ነሽ።
ያው ዛሬ አንተን ለማሳረፍ ነው የመጣሁት።
አዎ ኩክ።
እሺ እንግዲህ ማን ይቀነስን እየመራው ነው። Imagine።
እሺ አማ imagine ወሰድን በቃ።
ክቡራትና ክቡራን ውድ የአባይ ቲቪ ተከታታዮች፣ በዛሬው ዕለት ከፋዘር ቤት ተማሪዎች ጋር የምናደርገው የማን ይቀነስ ውድድር በዚህ መልኩ እየቀጠለ ይገኛል። የዙሩን ጠንካራ ተወዳዳሪ ይቺን መልከ መልካም ልጅ አባረዋታል። ምንም ማድረግ አይቻልም። እንግዲህ ከቀጣዩ ተወዳዳሪዎች ጋር ቆይታ የምናደርግ ይሆናል። ስለጋበዛችሁን እጅግ አድርገን እናመሰግናለን። ዴቭ በጣም እናከብረሃለን። የአባይ ቲቪንም እናመሰግናለን። መልካም ቆይታ ከአባይ ቲቪ ጋር የአንደኛ ምርጫችሁ እንዲሆን እንጠይቃችኋለን። መልካም ጊዜ።
የምታስተላልፊው መልእክት አለ እሱ ጋር ቆመሽ?
አዎ በደንብ። ቲያትር በጣም የምፈልገው ሙያ ነው። ጆርናል በተለይ እድሉ ኖሮኝ እሱን መማር እፈልጋለሁኝ፣ መስራት እፈልጋለሁ። እርግጠኛ ነኝ ደግሞ አንድ ጣቢያ ላይ አንድ host ሆኜ እንደምመራ ከእግዚአብሔር ጋር። ቲያትር ቤተሰቦች አያውቁም እንደምማር፣ ምክንያቱም ያው ከትምህርት ጋር አይሄድም። ብዙ ሰው ደግሞ ትምህርት ላይ ነው ወላጅ በደንብ shine እንድታደርግ የሚፈልገውና ሳያውቁ ነው የምማረው። ምናልባት አላውቅም፣ ይሄንን ጨዋታ ሲያዩ ይሆናል የሚያውቁት።
ያኔ ምን ይፈጠራል?
እንግዲህ ያኔ ነው እርማቸውን የሚያውቁት እነሱ። ምልህ ወይ ጣቢያውን መቀየር ነው እንግዲህ። ያው ወንድሞቼ ነው የሚያውቁትና ላስደነግጣቸው ነው የምፈልገው ሳያውቁ።
Okay።
ድንገት እነሱን ሊያኮራ የሚችል የሆነ ነገር ማድረግ እፈልጋለሁኝና በጣም እወዳቸዋለሁ። በጣም መልካም ቤተሰብ ነው ያለኝ። እናትና አባቴ እንደዚህ ብዬ መግለጽ ይከብደኛል። ማለት እናት የሆነ አባት ነው ያለኝ። በቃ ሸውዬ እኔ አባት።
ጓደኛም ጭምር ነው። ብዙ ነገሬ ነው። እናቴም እንደዛው። እናትነትን መግለጽ በጣም ይከብዳል። በጣም ብዙ ሰው ብዙ ነገር ይላል። ጥንካሬዋን ላወራው አልችልም። በጣም ኑሪልኝ። ብዙ ነገር ማድረግ እፈልጋለሁ ከእግዚአብሔር ጋር። እና እንግዲህ ጥሩ ቦታ ላይ እንደምታገኙ ተስፋ አድርጋለሁ። ልባችሁን እንደማልሰብረው፣ ጥሩ ደረጃ ላይ ውለታችሁን እንደምከፍል፣ የእናንተን ያህል እንኳ ባይሆን የሆነ ነገር አድርጌ ከፍ እንደማረጋችሁ፣ ቀና እንደማረጋችሁ በጣም እርግጠኛ ነኝ። በጣም አመሰግናለሁ።
I hope በደንብ ይሆናል። ተስፋ አለኝ በደንብ።
እና ስለጋበዛችሁን አባይ ቲቪን እጅግ አድርገን እናመሰግናለን። በጣም ይቅርታ ስሜታዊ ስለሆንኩኝ። እና በዚህ መልኩ ፕሮግራሙ ይቀጥላል። የትም መሄድ አይቻልም። አባይ ቲቪን የመጀመሪያ ምርጫችሁ አድርጉ። አብረን እንቆይ። አመሰግናለሁ።
Nice። ሸኙልኝ በክብር በክብር። Nice፣ ይሳካል።
አመሰግናለሁ። እንኳን ደህና ቆያችሁኝ። ፍቅርተ ሸዋለም ስባኒ ይባላለሁ። በጣም አሪፍ ነው። አሪፍ ተዝናኖትን ይሰጣል። ቆንጆ ነው። ገብሩ ያሸንፋል ብዬ አስባለሁ። ውድድሩ አስጊ የሆኑ ተወዳዳሪዎችን በመሀል ሊያስወጡ ይችላሉ። ተወዳዳሪዎችና እንደማሰጋቸው አውቅ ነበር፣ እንደሚቀንሱኝም ጭምር። እና ያው ደህና ተወዳዳሪ እንደሆንኩ፣ አሪፍ ተወዳዳሪ እንደሆንኩ ነው ያስመሰከሩልኝ። ገምቼ ነበረ። እናንተን እናመሰግናለን፣ ስለጠራችሁን ስለጋበዛችሁ እናመሰግናለን። ከዛ በተረፈ ጓደኞቼን አካባቢ ላይ ያሉትን በሙሉ፣ ሙናዬ እዚህ አይደለም ያለችውና ባለችበት ሰላምሽን ያብዛው። አንድዬ በጣም አመሰግናለሁ ሁላችሁንም።
እሺ፣ አሁን አምስተኛው ዙር ውድድራችን ላይ እንገኛለን። ሰዓት ያለቀው ቢታንያ አንተ ጋ ነው። ዝግጁ ነህ?
ዝግጁ ነኝ።
Nice። እሺ ቢታንያ፣ የደቡብ ሱዳን ዋና ከተማ ማን ትባላለች?
ጃካርታ።
ጃካርታ አይደለችም። ደቡብ ሱዳን ነው ያልኩት።
ይለፈኝ።
በጀ ፊደል በጀ ቤት ስለሚጀምር ነው ጃ ያልከው። ጁ ነው፣ በጁ ነው የሚጀምረው። ጁባ ናት፣ ጁባ ትባላለች፣ ጃካርታ ሳትሆን። ይሄን አባባል ጨርሽልኝ። ሲሮጡ የታጠቁት እውነት።
ሲሮጡ ይፈታል።
ባንክ።
ባንክ ብሏል። የመጀመሪያው የሀገራችን ባለቀለም ፊልም ያዘጋጀው ሰው ማን ይባላል? ወይ ሰውየውን ወይ የፊልሙን መጠሪያ ስም ከጠራህልኝ ሙሉ ነጥብ ሰጥሃለሁ።
ቤተልሔም አባቷ ማን ነው?
ሂሩት አባቷ ማን ነው?
አይደለም።
ተክለ ሐዋርያት ተክለ
አይደለም። ሚሼል ፓፓታኪስ ናቸው። ስሙም የፊልሙ ጉማ ነው የሚሰኘው። ጉማ ነው የሚሰኘው። ማጋ ነው ጥያቄ አንተን። እሺ የጠየቅኩ። እሺ ቢታንያ፣ ኢላላ ኢብሳ ያዘጋጀው የሀገራችን ፊልም ምን ይባላል ርዕሱ?
ይለፈኝ።
ይለፈኝ።
ኧረ እባካችሁ አሁን፣ ኧረ እባካችሁ አሁን እየጠራችሁት ነበረ።
ሂሩት አባቷ
ሂሩት አባቷ ማን ነው ነው?
ባንክ።
ቢታንያ፣ ሶስት ልብ ያለው ፍጡር ወይም እንስሳ ምንድን ነው? ሶስት ልብ።
ይለፈኝ አለ እንዴ?
ጉማሬ።
ልክ ነሽ። ውሃ ውስጥ ነው ያለው። ጉማሬ ግን አይደለም።
አዞ።
አይደለም።
አሳ ነባሪ።
አይደለም። Octopus ነው። Octopus ነው። አልፈዋል already። ወይንሸት አንቺ ጋ ነኝ። ኢትዮጵያ ሀገራችን የወረቀትን ብር አገልግሎት ላይ ከመዋሏ በፊት ትጠቀመው የነበረው መገበያያ ምን ነበር?
ሳንቲም፣ ዶላር።
ምንድን ነበር ቢባለው?
የሚኒሊክ
ስም አለው። ስም አለው።
ጨው።
አይደለም። ኢትዮጵያ ወረቀት ብርን እሱ ከዚህ በፊት ነው። አሁን ከጠየቅኩት ጥያቄ በፊት ነው። እሱ ደግሞ በጨው በአሞሌ ትገበያይ ነበር። ከዛ በኋላ ከአሞሌ በኋላ ወረቀት ብር ከመምጣቱ በፊት
ዲናር።
አይደለም። ማርትሬዛ ነው የሚባለው። ማርትሬዛ ነው የሚባለው። ገብሩ፣ የመጀመሪያው የሀገራችን ባንክ ማን ተብሎ ይታወቃል?
አቢሲኒያ።
አቢሲኒያ ባንክ። ባንክ ምን ባንክ? የሀገራችን የመጀመሪያው ቲያትር ምን ተብሎ ይታወቃል? ቲያትሩ፣ ቲያትር ቤት አላልኩም። ቲያትሩ።
ይለፈኝ።
የአውሬዎቹ መንጋ።
የአውሬዎቹ መንጋ ሳይሆን የአውሬዎቹ መሳለቂያ ወይም
የአውሬዎቹ መሳለቂያ።
ፋቡላ ነው። በትክክል ተመልሷል። ሰጥቻለሁ። የአውሬዎቹ መሳለቂያ ወይም ፋቡላ ይባላል። ባንክ ብሏል ገብሩ። የአሜሪካ ወታደራዊ ማዕከል ምን በመባል ይታወቃል? የአሜሪካ ወታደራዊ ማዕከሏ ስም አለው። በቅርጹ ነው ስሙ።
US Army።
አይደለም።
ይለፈኝ።
ፔንታገን ነው የሚባለው። ፔንታገን ነው የሚባለው። ሰዓታችሁ አልቋል። ምህረት የለኝም። በዚህ ዙር አራት ጥያቄ መልሳችሁ 800 ብር አግኝታችኋል። ከቅድሙ 3000 ብር ጋር 3800 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን የ3800 ብሩን አሸናፊ ወደምንለይበት ዙር እናልፋለን። ለዚህ ዙር ደግሞ የሚያስፈልገን ከእናንተ ውስጥ ሁለት ሰው ብቻ ነው። ያን ሰው ለማግኘት የግድ አንድ ሰው ከእናንተ ውስጥ መጣል ይኖርብናል ወይም መቀነስ ይኖርብናል። ማን ይቀነስ? ስም ጻፉልኝ። እኔ አውጡ ካላልኳችሁ በስተቀር ማውጣት አይቻልም፣ መታየት አይቻልም። ስም ጻፉ። መታየት አይቻልም። ቢታን ያውጣው ወይን ሸታችሁ ማነው?
ገብሩዬ።
ጋ የለችማ። ለማንኛውም ቢታንያ እንኳን ደስ ያለ። ሳታስበው አንተ በውድድሩ መቀጠልን አረጋገጥክ በግርግር። አይገርምም? ወደ መጨረሻው ዙር አለፍክ። ምንም በቃ ምንም ምንም እየሳክ ብቻ።
ግን በአሁን መቀነስ ባይኖር ነበር ምቀረው።
ወይንሸት፣ እውነት ለመናገር እውነት ተናገር ካላችሁኝ ፍጹም አላሰብኩም እሷን ትቀንሳላችሁ ብዬ። እሷ መጨረሻ ውድድር ውስጥ ትገባለች ብዬ ነበር ያሰብኩት፣ ግን አልሆነም። በሁለት ወንዶች አማካኝነት ወይንሸት ተቀናሽ ተደርግሻል። ስለመጣሽ ደስ ብሎናል። ጥሩ ተዋናይ እንደምትሆኝ ያስታውቃል። እንቱ በቃ ይሄን አለሽ ሁሉ ነገሩ፣ እምባ ሲያስፈልግ እንደምታወጪ፣ ማዘን ሲያስፈልግ እንደምታዝኝ፣ መሳቅ ሲያስፈልግ እንደምትስቂ ሁሉን ነገሩ ያስታውቃልና ጥሩ ተዋናይ እንደምትሆኝ እኔ በሙሉ አንደበቴ መናገር እችላለሁ የወደፊቱን። ዛሬ ግን የተሰማሽን ማስተላለፍ የምትፈልጊው መልእክት ካለ እድል ውስጥሽና የዛሬን እስከዚህ መተሻል ጥሩ ተፎካካሪ ሆነሽ እንሰነባበት።
እሺ፣ አመሰግናለሁ። በመጀመሪያ ስላየው በጣም ደስ ብሎኛል። እኔ ወደዚህ ፊልም መስራት ወይም ደግሞ host ወይም ደግሞ ቲያትር መስራት በጣም የልጅነት ምኞቴ ነው። ግን ቤተሰቦቼ ያን ያክል አልተቀበሉትም። እኔ ተምራ ሌላ ቦታ ሌላ ደረጃ ላይ ትደርሳለች ተብዬ ነበር የምጠበቀው። ግን ከልጅነቴ ጀምሮ የምታስተምረኝ አክስቴ ናት። ሁሉን ነገር ችላ የሁሉንም ስድቡንም ምርቃቱንም ችላ እያስተማረችኝ ያለችው አክስቴ ናት። አክስቴ በዚህ አጋጣሚ እመቤት ተሰማ ትባላለች። እንዲሁም ታደሰ ጓልሸት ከልብ አመሰግናለሁ። ከልብ ወዳችኋለሁ። More ይሄንን ትምህርት አቁሚው ወይም ደግሞ በብዙም ነገር በጓደኞቼም በጎረቤትም ማንም ሰው ይሄን ትምህርት እንጀራ አይሆንሽም ተብዬ እየተማርኩት ያለ ትምህርት ነውና አክስቴ ከዚህ በላይ ትልቅ ደረጃ ላይ ደርሼ አመስግኜሽ ትልቅ መድረክ ላይ አግኝቼ እንዳመሰግንሽ ጌታ ኢየሱስ ክርስቶስ የድንግል ማርያም ይርዳኝ። እና ሲቀጥል ሁሉንም ነገር ችላ ነው ማለት ትምህርት ቤት ክፍያ እንኳ ከባድ ነው። Cinematography ብቻውን ሌላ ውጪ ነው። የቲያትር ብቻውን ሌላ ውጪ ነው። ተከራይታ ነው የምታስተምረኝ። ተከራይታ ነው ለኔ ቤት ተከራይታልኝ ነው። ይሄ ሁሉ ወጪ ሸፍነሽ ይሄ ሁሉ ስድብ ችለሽ ከልብ እውነት ድንግል ማርያም ውለታሽን ትክፈለው።
አሜን።
እወድሻለሁ። አመሰግናለሁ። አክስቴ ናት።
ቤት ተከራይተውልሽ እንደገና የትምህርት ቤት እየከፈሉ ያስተምሩሻል።
እናትና አባቴ እህቴ።
ሁላችንም ይሄ ለሰው ልጅ የተሰጠ ነው። ወደዚህ ምድር የመጣ ሞት የሚባል ነገር አለ። እኔም የምታየኛው እናት አባት የለኝ። ይሄ ለሰው ልጆች ያለ ነገር ነው። ምንድን ነው ከኔ የሚጠበቀው ነው? ይሄን በምንድን ነው ማሸንፈው ነው? እንደዚህ አይነት መከታ የሆነ አክስት ከጎኔ ሲኖር፣ እንደዚህ አይነት መከታ የሆነ አጎት ከኋላይ ወንድም እህት ሲኖር እኔ ምን ይጠበቅብኛል? Life ኤን እዚህ ጋር አስተካክዬ። ሴትነት ከባድ ነው።
ለወንድ እንኳን ቻሌንጁ ብዙ እንዲህ ሹልክ ሹልክም ይባላል። ለሴትነት ቻሌንጁ ከባድ ነውና ህይወት እንደዚህ አይነት መከታ የሆኑ ሰዎች ከጎኔ ባሉበት ሰዓት ስለ እናትና አባት በማልቀስ ሳይሆን እነሱ ባሉበት ሰዓት ለነዛ ለእናትና አባት ስም የሚሆን አክስትሽን የሚያስጠራ ነገር እንድትሰሪ ከአንቺ ይጠበቃል። ይሄን ጥርስሽን ነርከሽ እንድትወጪ አክስትሽ እንድታስጠሪ ክብር ይገባታል አክስትሽ። ጎበዝ ወይንሸት፣ አይዞሽ አይዞሽ።
እንኳን ደህና ቆየኝ። ወይንሸት ዮናስ አለሙ። ማን ይቀነስ ፕሮግራም በጣም የምወደው ፕሮግራም ነው። ደስ የሚል ነው። በመሳተፌም ደስተኛ ነኝ። ምን ይጨመር ምን ይቀነስ፣ ሁሉም ፕሮግራሙ ላይ የተሳተፉ ሰዎች more ብሩ ከፍ ብሎ ቢካፈሉ። አንደኛ ዙር ላይ ይባረራለሁ ብዬ ነበር ያሰብኩት፣ ግን እስካሁን ቆይቻለሁ። አመሰግናለሁ። እኔ ቢያሸንፍ ደስ የሚለኝ ቢታንያ ነው፣ ግን ገብሩ የሚያሸንፍ ይመስለኛል። ለሁላችሁ ዘመዶቼ በጣም አመሰግናለሁ። በተለይ አክስቴ ወድሻለሁ፣ አመሰግናለሁ። እመቤቴ ማርያም እድሜና ጤና ጨምራ ትስጥሽ።
የመጨረሻው ላይና የ3800 ብርን አሸናፊ ወደምንለይበት ዙር ላይ ደርሰናል። ቢታንያና ገብሩ አምስት አምስት የመለያ ጥያቄ እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰ የ3800 ብሩ አሸናፊ ይሆናል። ዝግጁ ናችሁ?
ዝግጁ።
ከማን ልጀምር?
ከገብሩ፣ ከታላቅ።
ገብሩ ረጋ ብለህ መልስ፣ ይለፈኝ ምናምን ባንክ ምናምን የለም እዚህ ጋር ሰዓት አለ። በዩኔስኮ የተመዘገቡ የሀገራችን የማይዳሰሱ ቅርሶች አሉ። ከነዚህ ውስጥ ቢያንስ ሁለት ሶስቱን ጥቀስ። የማይዳሰሱ።
የማይዳሰሱ የጥምቀት በዓል፣
የጥምቀት በዓል።
እሬቻ።
አልተመዘገበም ገና።
እሺ፣ አሸንዳ ወይ አሸንድዬ፣ እንዲሁም የመስቀል በዓል።
አሸንድዬና አሸንዳም፣ መስቀል።
ከሶስት
አንድ ጨምርልኝ። እሺ ሙሉ ነጥብ ሰጣለሁ። ሙሉ ነጥብ ሰጣለሁ። ጥምቀት፣ መስቀል፣ ጨምበላላ ምናምን እያለ ይቀጥላል። አዎ፣ ይቀጥላል ወደፊት ሁሉም አሸንድዬም አሸንዳም ኢሬቻም ሁሉም ይገቡና የማይዳሰሱ የኢትዮጵያ ምን ይሆናሉ?
ሀብቶች።
ቅርሶች ወይም ሀብቶች ይሆናሉ። እንጠብቃለን። ቢታንያ፣ የወቅቱ የአሜሪካ ፕሬዝዳንት ማን ይባላሉ?
ጆ ባይደን።
ጆ ባይደን ናቸው። በትክክል ተመልሷል። ገብሩ፣ የቻይና መገበያያ ገንዘብ ምን ተብሎ ይጠራል? የአሜሪካ ዶላር ይባላል። የኢትዮጵያ ብር ይባላል። የቻይናዋ ሞክር ረጋ ብለህ። የመጨረሻው መልስ ነው። ቢታንያ።
ዢዩ።
ፕሬዚዳንቱ ስሙን እኮ አይደለም ያልከው።
ቻይና ሲባል የመጣልኝ እሱ ነው።
ምንድን ነው ያልከው? ዢዩንግ። ለማንኛውም ዩዋን ነው የሚባለው። ዩዋን ነው የሚባለው። ገብሩ፣ የሩዋንዳ ዋና ከተማ ማን ይባላል?
እሺ። ኪጋሊ።
ኪጋሊ ነው። በትክክል ተመልሷል። ኪጋሊ ነው። ቢታንያ፣ በአክሱም ከተማ የሚገኘው እድሜ ጠገቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ይባላል?
አክሱም ጽዮን።
አክሱም ጽዮን ነው። በትክክል ተመልሷል። ገብሩ፣ የግብፅ ታሪካዊት ከተማ፣ ግብፅ ታሪካዊት ከተማ አለቻት። የግብፅ ታሪካዊት ከተማ ማን ትባላለች? ረጋ በል። ጥንታዊ ከተማ ናት እቺ ከተማ። ግብፅ ውስጥ ነው የምትገኘው። የግብፅ ከተማ ናት።
ቆጵሮስ።
ከተማዋ ነበረች። Not ቆጵሮስ ግብፅ ውስጥ አይደለም።
ግብጽ ውስጥ አይደለም። ጠፍቶብኛል።
ከተማ ነበረች። የግብፅ ከተማ ነበረች እኮ ዋና ከተማዋ ከካይሮ በፊት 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 በፊት።
ቆየሁ፣ history ቆየሁ።
የመጨረሻ መልስ ነው። ቢታንያ፣ ይህን ጥያቄ ላንተ አመጣዋለሁ።
ፒራሚድ።
እ? ፒራሚድማ ግብፅ ውስጥ የሚገኝ ታሪካዊ ቅርስ ነው። ታውቁታላችሁ። መጨረሻ መልስ እ?
ናይል አይደለችም። በአባይ።
ከተማዋ አሌክሳንድሪያ ነው የምትባለው። አሌክሳንድሪያ ነው የምትባለው። ይህን ታውቀዋለህ በእርግጠኝነት። እሺ አንተ ጋር ነኝ። አሜሪካ ብለን ቢል ጌትስ ካልን ቻይና ብለን ማን እንላለን? ቢል ጌትን ታውቀዋለህ? So አሜሪካ ብለን ቢል ጌትስ ካልን ቻይና ብለን ማን እንላለን? አውቀኸዋል ሰውየውን ግን?
አዎ። ስሙ አልመጣልኝ።
መጨረሻ ቢታንያ፣ አሜሪካ ብለን ቢል ጌትስ ካልን ቻይና ብለን ማን እንላለን?
አላውቅም።
ቻይናዊ ባለሀብት ነው እኮ፣ ቢል ጌትስ የአሜሪካ እንደሆነ ሁላ ለማለት ነው። ማን ነው? ጃክ ማ እንላለን። አሁን ቢታንያና ገብሩ አምስት አምስት ጥያቄ ተጠየቃችሁ፣ ሁለታችሁም ሁለት ሁለት መልሳችሁ እኩል ነጥብ ላይ ትገኛላችሁ። ምንድን ነው የሚደረገው መሰላችሁ? እንዲህ ሲሆን አንድ የመለያ ጥያቄ ይሰጣችሁና ፈጥኖ የመለሰ ሰው የ3800 ብሩ አሸናፊ ይሆናል። ዝግጁ ናችሁ?
አዎ።
እሺ፣ ፈጣን ምላሽ ነው የምፈልገው። በቆሎ እየፈለፈለ በላ ካለን ሽምብራ ምን እንላለን?
እየጠረጠረ በላ።
እየጠረጠረ በላ ነው። በትክክል ተመልሷል። እየጠረጠረ ነው ለሽምብራ። የዛሬው የፋዘር ተማሪዎች አሸናፊ ቢታንያ ሳይታሰብ ሳይታሰብ ቢታንያ የ3800 ብር አሸናፊ ይሆናል። እንኳን ደስ አለ። Prank ኡ ግን አልሰራም። ስለመጣችሁ ደስ ብሎኛል። ማስተላለፍ የምትፈልጉት መልእክት ካለ እድል ልስጣችሁና እንሰነባበት።
እሺ፣ ያው በመጀመሪያ አመሰግናለሁ። ያው ከማደንቃቸው አንዱ actor ውስጥ አንተ ነህ። ያው የበለጠ ደግሞ ያው ሰው ነህና compare ታደርጋለህ ያው እና የበለጠ እኔ በጣም የምወደውና የማከብረው በጣም ማለት ነው አለማየሁ ታደሰ ነው። በጣም በቃ የሚገርም ሰው ነው። እከተለዋለሁ በጣም። እና ከዛ ውጭ ደግሞ ያው ፋዘር ጋር በጣም ምርጥ ምርጥ አስተማሪዎች አሉ። በጣም በቃ ብዙ ነገር ችለው የሚያስተምሩ አሉ። በመጀመሪያው ቤተሰቦቼን ነው። ቤተሰቦቼ በጣም ብዙ መስዋዕት አድርገውልኝ እዚህ አድርሰውኛል። ጊዜ የለኝም፣ በጣም እማራለሁ ማለት ነው። ለምን አንዳንዴ በአንድ ነገር ስታንስ በአንድ ነገር ከሰው እኩል መሆን አለብህና ቢያንስ ማይንድን ለማሳደግ መነሳት አለበት ማንም ሰው። Mind ካለ ከማንም ጋር ተግባብተህ ተቻችለህ ትኖራለህ። በዛ ላይ ደግሞ የተክልዬ ልጅ ሆነ ማለት ነው። የተክልዬ ልጅ ነኝ። እንዳለ የተክልዬ ልጆች በጣም ነው የምወዳቸው። ያው የሰፈሬ ልጆች በጣም ይመቻችሁ እላለሁ። እንዲሁም ደግሞ የፋዘር እንዳለ ጓደኞቼ እንዲሁም የሲቪል ሰርቪስ በ accounting masters እየተማርን ያለን የ class ልጆቼ section 2 weekend አሉ። ሁሉም ሰራተኞች ናቸው። ግን ያለን የ discussion ነገር አለ። ቅዳሜና ወደዛ ነው የምንውለው። በጣም ብዙ መስዋዕት እየከፈልን ነው እና ያው graduate እንደምናደርግ ተስፋ አደርጋለሁ። ለሀገራችን ደግሞ ሰላም ጤናን ያድርግልን።
አሜን።
የነበርነውን የድሮ ፍቅራችንን ያምጣልን እላለሁ።
አሜን።
ያው አንድ ቀን ደግሞ ያው እድሉን አግኝተን ከፋዘር ወጥተን የተሻለም ደግሞ ራሳችንን update አድርገን የተሻለ ቦታ እንደርሳለን ብለን በ art ኡ ተስፋ እናደርጋለን። በሁሉም ብቻ ሁሉም ሰው ተሳትፎ ቢያደርግ ጥሩ ነው። ጥሩ እየተንቀሳቀስን ነው። ያው ብዙ ነገሮችን load ቢኖርብንም ጥሩ እያደረግን ነው። ፍቅራችን ይብዛ ብቻ።
አሜን አሜን።
እሺ አመሰግናለሁ። በመጀመሪያ ያው ያሳደገኝ ቅዱስ ገብርኤል አባቴን አመሰግናለሁ። ሲቀጥል ዴቪዬ ስስት ቴነ ስስት ቴነ
ቴነ ደስ ይላል።
እና ያው ስስት ፊልም ላይ እና ሲቀጥል ቤተሰቦቼን አባቴን በጣም እወደዋለሁ። እናቴንም ለዚህ ሁሉ ያደረሱኝ ለዚህ ሁሉ ያበቁኝ እነሱ ናቸው። ማለት ከእነሱ ጫና ይልቅ የኔን ፍላጎት መርጠው ፊልም እንድማር ፊልም graphics ም video editing ም photography ም የምፈልገውን ሁሉ እንድማር የደገፉኝ ያበረታቱኝ ቤተሰቦቼን አመሰግናለሁ። ጓደኞቼም ብዙ አሉ ጓደኞቼ። አሁን በቅርቡ የራሴን ዩቲዩብ ይዤ እየመጣሁ ነው። አጫጭር ፊልሞችን ይዤ እየመጣሁ ነው እና ዩቲዩብ ላይ አብራቸው የሚሰሩ ጓደኞቼ አብሮ አደግ ጓደኞቼ እነ ካሳሁንን እነ ቅዱስን ሁሉን እነ ጤኔልን ሁሉን አመሰግናለሁ። እወዳችኋለሁ። Thank you ዴቪ፣ አንተንም በጣም ነው የምወድህ።
ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሀገሩም ከቀዬውም ከመንደሩም ከቤቱም ከአድባሩም ከመስጊዱም ማንም ሳይቀነስ የሳምንት ሰው ይበለን። ሰላም ለኢትዮጵያ።
እንደ ማቲን ከሆነ ክበበው ገዳን አስመስልላታለሁ።
አልልም። እሺ። ማጅን ዘርጋ ዘርጋጅ፣ እንደዚህ ዘርጋ፣ እንደዚህ ገልብጠው ሁለተኛ እንዳይመለስ።
እኔ መጠበቅን ከእሱ ነው የተማርኩት። እውነት ለመናገር ቤት እንበላለን ያው፣ ግን እሱ በጣም በቃ የተሰጠውን ልደት ሄደ ምናምን ሰው ጋር የተሰጠውን ነገር ይዟት ነው የሚመጣው።
እና እናቴ ጋር ነው በቃ ተመልሼ ማሳያትም ለሷ ነው፣ ትወናዬንም ማሳያ ለሷ ነው። ከዛ በኋላ ወተት እያመጣን እንሰጣለን።
እየሄዳችሁ ወተት እያመጣችሁ እዚህ ማከፋፈል።
አዎ።
እሺ።
መኪና የሚባል የለንም በዛ ጊዜ። ከዛ በኋላ እሱን እያመጣን እንሸጣለን። እሷን አሸክማት ቦሌ ወጥቶ መዝናናቷ እኔና እሷ ጋር ብዙ አይታወቅም። መዝናኛችን በቃ በሳምንት አሪፍ ካደረግን የሆነች 400 ብር ድረስ ጁስ ምናምን ምናምን ጠጥተን
ተምናችሁ ማለት ነው።
ተምነናት። ከዛ ከእሷ ጋር በጣም በመጣበቅ የተነሳ ከእግዚአብሔር ጋርም ተጣልቼ በቃ እሷ መቼም የምትሞት ሰው አይደለም፣ እኔ ነኝ የምቀድማት። ሁሌ ጠዋት እየተነሳ የሚል ሰው ታውቂያለሽ፣ አንቺ ከሌለሽ እኮ እኔ አልኖርም ምናምን በጣም አሳቃታለሁ። የሆነች ብስኩት ሲሰጠኝ እቤት ነው ይዣት የምሄደው። አዎ፣ እኔ ብቻዬን በልቼ አላውቅም። ትልቁ ነገር ምንድን ነው? እኔ ጓደኛዬም ስትሆን relationship ላይ ያለ ነገን የምታይ እንጂ ዛሬን በልተን ዛሬን ለብሰን የምትለኝ አልነበረችም። ስለዚህ እኔ የማገኘውን ነገር ወደ ስራ ለማዋል አልከበደኝም ማለት ነው።
ያ ቅድም ያልኩ ቦቲ ጫማ የገዛህላት?
አዎ። ጫካ ውስጥ ስላችሁ ከጅብ ጋር ጅብ ሲጮህ እንዴት ሲያልፍ ምናምን ይታየናል።